የ2014 ዓ.ም. የቅዱስ ዮሐንስ ቦስኮ ዓመታዊ ክብረ በዓል በዓለም አቀፍ ደረጃ ተከብሮ ዋለ። ጥር 23 2014 ዓ.ም. በዓለም አቀፍ ደረጃ የሚገኙ የሳሌዥያን ዶን ቦስኮ ማህበራት የማህበሩ መስራች የሆነውን ቅዱስ ዮሐንስ ዶን ቦስኮ የሞተበትን ቀን በማስታወስ ከወጣቶች ጋር በመሆን በተለያዩ መንፈሳዊ ፕሮግራሞችና ጨዋታዎች በታላቅ ድምቀት ተከብሮ ውሏል። የሳሌዥያን ዶን ቦስኮ ማህበር ዋና ዓላማ የቅዱስ ዮሐንስ ቦስኮ ተልእኮን በዓለም አቀፍ ማስፋፋት ሲሆን፣ ተልእኮውም እያንዳንዱ ወጣት ተማሪ እና አስተማሪ ማህበራዊ ኃላፊነት ያለው ዓለም አቀፍ ዜጋ እንዲሆን አመለካከቶች፣ እውቀቶችና ክህሎቶችን የሚለማመዱበት ስፍራዎችን በማዘጋጀት ቅዱስ ወንጌልን ዕለት በዕለታቸው እንዲለማመዱ በማድረግ እንዲሁም መልካም ዜጋንና መልካም ክርስቲያንን መፍጠር ነው። ማህበሩ በዓለም አቀፍ ትምህርት ቤቶች በመገንባት ወጣቶች የተሻለ የትምህርት እድል እንዲያገኙ ማድረግና በአቅም ምክንያት ወደ ትምህርት ገበታቸው መሄድ ያልቻሉ ልጆችን ወደ ትምህርት ቤት በመውሰድ እንዲሁም ወላጅ አልባ ልጆችን በመሰብሰብ በ125 አገሮች 3000 ትምህርት ቤቶች፣ ኮሌጆች፣ ቴክኒክና ሙያ ትምህርት ቤት፣ የወጣቶች ማዕከልን በመገንባት ያለምንም ሃይማኖት ልዩነትና እኩልነት በሰፈነበት መልኩ እያገለገሉ ይገኛሉ። በየዓመቱ ጥር 23 የማህበሩ መስራች ቅዱስ ዮሐንስ ቦስኮ የሞተበትን ቀን በማስታወስ በመስዋዕተ ቅዳሴ ጸሎትና በተለያዩ ለወጣቶች በተዘጋጁ ጨዋታዎች ተከብሮ ይውላል። ጥር 23 2014 ዓ.ም ይህን ዓመታዊ ክብረ በዓል ለሚያከብሩ ማህበራትና ወጣቶች ርዕሰ ሊቃነ ጳጳሳት ፍራንቺስኮስ መልእክት ያስተላለፉ ሲሆን፣ በመልእክታቸውም በቅዱስ ዮሐንስ ቦስኮን ሕይወት ላይ ትኩረት በማድረግ ለቅዱስ ቁርባን ያለውን ልዩ ትኩረትና ራሱን ለወጣቶች አሳልፎ በመስጠት ያገኘውን ቅድስና በመመልከት ወጣቶችን ማገልገል እንዲችሉ አሳስበዋል። ክብረ በዓሉ በተለየ መልኩ በአዲስ አበባ የሳሌዥያን ዶን ቦስኮ ማህበር አባላት መካኒሳ በሚገኘው የማህበሩ ግቢ ውስጥ በርካታ ካህናት፣ ደናግላን፣ ወጣቶች በተገኙበት የተለያዩ የወጣቶች ውድድር በማካሄድ በአንድነት አክብረው ውለዋል።